የሆነ ሰው በር ላይ ቆሞ እየጠበቀን ነው።
ውሸቷን ነው። ቅድም አልሰማም ብላ እንዳልሄደ ሰው ትሆናለች እንዴ?
ሰሊን እባክሽ ዛሬ ከእሷ ጋር በጭራሽ እንዳትጨቃጨቅ። የማገላገልበት ምንም አቅም የለም። እላይኛው ክፍል ነኝ።
ምን ተፈጠረ? ቆይ ዶክተሩ ምን አለ? ዶክተሩ ምን እንዳለ እየጠየኳችሁ እኮ ነው። ለምንድን ነው የማትነግሩኝ?
ይህን ያህል የሚያሳስብሽ ከሆነ ዶክተሩ የሚለውን ነገር ለመስማት መቆየት ነበረብሽ። ለምንድን ነው ቀድመሽ ሄድሽው?
ይኸውልሽ ሰሊን፣
የኔ ቆንጆ፣ ዶክተሩ ያለው ነገር ቢኖር
ያስሚን እህቴ፣
ይሄ እህቴን እንዳጣት ስላደረግሽኝ የከፈልኩሽ ነው።
ያስሚን፣ ያስሚን፣ ምንድን ነው ያደረግሽው? ቆይ ወንድሜ ልጥራው።
ተይ ሰሊን፣ ወንድምሽን በዚህ አይነት ነገር አናሳዝነው።
እሺ ግን
ሰሊን፣ ከዚህ ሌላ በጣም የሚያሳስበን ችግር አለ እኮ።
እሺ ታይው፣ አንቺ እኮ ነሽ በጥፊ የተመታሽው።
እንኳን ደህና መጣሽ ወይዘሮ ያስሚን። የሰማችሁት ነገር አለ እንዴ?
ተናድጃለሁ። አሁን እኔንም ሆነ ጎካንን እንዳትረብሹ፣ ሰሊንን አስተናግዷት።
ወይዘሮ ሰሊን አባትሽ እንዴት ነው?
እኔን ምንም እንዳትጠይቁኝ፣ ሄጄ አረፍ ልል ነው።
ታያለሽ አይደል? ሁሉም ምንም ነገር ማለት አልፈለጉም።
ሰው እንዴት በጥፊ እንደምትማች አሳይሻለሁ። አንቺ በደንብ አሳይሻለሁ።
ዛሬ ከትላንት የተሻለ ሁኔታ ውስጥ ነን። እስከ ዛሬ ድረስ እኮ የመርሳት በሽታ ምናምን እያሉ ምንም ነገር ማድረግ አንችልም ነበር። አሁን ቢያንስ እንኳን የሆነ ሕክምና እየተደረገለት ነው።
አዎ፣ ውስጡ ምን እንዳለ አላውቅም፣ ግን ይታከማል። ዳግመኛ አባዬ ጤነኛ ይሆናል። እመነኝ፣ ምንም ነገር አይሆንም። እመነኝ። አንተ ምንም አታስብ።
መጣችሁ?
ዶክተር፣ አባታችን እንዴት ነው?
አቶ ያዝ፣ የአባታችሁ ጉዳይ እንደምታስቡት ቀላል ነገር አይደለም።
ምን ማለት ነው? ምን ያህል ከባድ ነው ዶክተር?
አይ አይ አታስቡ፣ ያን ያህል ለሞት የሚያደርሰው ነገር አይደለም። ግን በጣም ብዙ ሰዓታቶችን አባክነናል። የምንጠብቀውን ያህል ደህና እንዲሆን ለማድረግ ትንሽ የዘገየን ይመስለኛል። ይሄ ደግሞ ነገሩን ትንሽ አክብዶታል።
ወይዘሮ ኢጄ የሆነ ነገር ላምጣልሽ? ሻይ ወይ የሆነ ነገር። ወይዘሮ ኢጄ።
ሄሎ።
ፋዚሌት፣ የልጅሽ ሁኔታ ብዙም ደስ አላለኝም። ክፍሏ ውስጥ ነው ያለችው። ነፍሰ ጡር መሆኗንም ረስተዋለች መሰለኝ። ምንም ነገር አልበላም ብላለች። ይኸውልሽ ያቺ አረመኔ ባሏና እህቷም ደግሞ መጥተዋል። ብቻ የሆነ ነገር የተፈጠረ ይመስለኛል። የኤጄን ሁኔታ ብዙም አልወደድኩትም። ማንንም አታናገርም። ክፍሏን ዘግታ ነው የተቀመጠችው። እኔ ላናግራት ሞክሬ ነበር፣ ግን ምንም ነገር አትናገርም። ሄሎ ሄሎ፣ ፋዚሌት፣ የሆነ ድምፅ ይሰማኛል። እየሰማሽኝ ነው? ሄሎ።
ከዚህ በኋላ እንዳትደውይልኝ፣ በድጋሚ እንዳትደውይልኝ።
ቆይ እኔ የምደውልልሽ ወድጄ ይመስልሻል ወይዘሮ ፋዚሌት? እንዴ ይኸውልሽ ስላስፈራራሽኝ እኮ ነው። ልጅሽን እንድጠብቅልሽ ነግረሽኝ ነበረ። ለዛ ነው ያለችበትን ሁኔታ የነገርኩሽ።
ያችን የማትረባ ታያት ከዚህ በኋላ ስለዛች ልጅ ምንም ነገር እንዳትነግሪኝ። ከዚህ በኋላ ስለሷ ለመንገር እንዳትደውይ፣ እንዳትደውይ።
ያሲን፣ ራሴን ለማረጋጋት እየሞከርኩ ነው፣ ግን በጣም ከብዶኛል። የአባቴ ደም ውስጥ የሆነ ነገር ተገኝቷል። አደንዛዥ እጽ ነው ብለዋል። እንዴት እንደሆነ ግን አልገባኝም። ግን የበሽታው ምክንያት እሱ ነው ብለዋል። እስካሁን እሱን ያሳመመው።
በጣም ይቅርታ፣ በጣም ይቅርታ ወይዘሮ ሰሊን። አሁኑን ሁሉንም ነገር አነሳሰዋለሁ።
ይኸውልህ ያሲን፣ ዛሬ እኔ እዚህ ነው የማድረው። እሺ?
እሺ፣ እሺ፣ ችግር የለውም እደሪ። ግን አንቺ ደህና ነሽ? ጨጓራሽ እንዴት ነው? ህመሙ ተወሽ? ሰሊም፣ በዛው ሆስፒታል በመሄድሽ ልጃችን እንዴት እንደሆነ ማጣራት ነበረብሽ። አሁን ደህና ነው? እንዴት ነው?
ያሲን፣ ስለ ልጃችን ምንም አታስብ። በጣም ደህና ነው። ግን አሁን አንተ ታስፈልገኛለህ ያሲን። ምናልባት ለትንሽ ደቂቃ እዚህ ልትመጣ ትችላለህ። በጣም ታስፈልገኛለህ። መጥተህ እንድታቅፈኝ እፈልጋለሁ።
እሺ፣ እሺ፣ እመጣለሁ።
ወደዛ ቤት ልትሄድ ነው? ኤጄም እዛ ነው የምትሆነው።
ትኑራ፣ ቤቴ ልታይልኝ ትችላለህ?
ከአሁን በኋላ ስለ ራስሽ አታስቢም። ሀዚምን ብቻ ነው የምታስቢው።
ወይዘሮ ኤጄ፣ ጭራቅ ጭራቅ ነሽ። አቶ አዚምን ምንድን ነው ያደረግሽው? ምንድን ነው ያደረግሽው?
ምንም እንኳን ልትወለድ ባትችልም በጣም ጠንካራ ልጅ ነህና አባትህን እንኳን ሳይቀር እዚህ ማስመጣት ችለሃል።
ሰሊን፣ ዶክተሩ ስለ አባትሽ ምን አለ? ሰሊን እባክሽ ልትነግሪኝ ትችያለሽ? ለምንድን ነው ሆዴን እንደዚህ የምታዩ?
መድኃኒቱን የት አባቷን ያስቀመጠች?
አቶ ጎካን፣ የሆነ ሰውዬ የሆነ ዕቃ ሊሰጥ ፈልገው ለእኛ ግን ሊሰጠን አልፈለገም።
ማን ነው? ምን ይዞ ነው ከድርጅታችን የመጣው?
አይደለም፣ ሰውየው ከቴሌ ድርጅት ነው የመጣው።
ሰላም፣ እንዴት ነው? ጎካን ጌማን ነኝ። አንድ ነገር ከእናንተ ፈልጌ ነው።
የምትችሉ ከሆነ የባለቤቴ ስልክ እንድጠልፉልኝ ፈልጌ ነው። አዎ፣ ባለቤቴ በስልክ የምትነጋገረውን ነገር በጠቅላላ መስማት እፈልጋለሁ። እሺ፣ አመሰግናለሁ። አሁን መሄድ
አቶ ጎካን፣ አቶ ኮራን ይሄ ልኮልሃል እና ለአንተ በእጅ እንድሰጥ አስጠንቅቆኝ ነው።
ሰሊን፣ ለምንድን ነው እንደዚህ የምታይኝ? እባክሽ ስለ አባትሽ የሆነ ነገር ንገሪኝ። ዶክተሩ ምን እንዳለና አባትሽ እንዴት እንደሆነ እየጠየቅኩሽ ነው። የሆነ ነገር በይኝ።
ስሜቱስ?
ምን?
ስሜቱ እንዴት ነው? በውስጥሽ ሆኖ እያደገ እንደሆነ ማወቅና በሕይወት እንዳለ ማወቅ ምን አይነት ስሜት ነው ያለው? ሕይወት ያለው ፍጥረት አንቺ ውስጥ ሲያድግ ያለው ስሜት እንዴት ነው?
አንቺም እኮ ይሄ ስሜት ይሰማሻል። እኔን የሚሰማኝ ስሜት ለአንቺም መሰማቱ አይቀርም።
አይ አላውቅም። ይሄ ልክ አይደለም። የእውነት ይሄ ልክ አይደለም።
ጭራቅ ጭራቅ ነሽ። አቶ አዚምን ምንድን ነው ያደረግሽው? አይ ይሄንን ነገርማ መናገር አለብኝ። ግን እንዴት ነው የምናገረው? አዎ ተናግሬ የሚገባትን ቅጣት ማግኘት አለባት። አዎ ያደረገችው ነገር በሙሉ ቅጣት ያስፈልጋታል። ማምለጥ የለባትም።
ምንድን ነው እየጠየቅኩሽ እኮ ነው። ምንድን ነው የተፈጠረው? ለምንድን ነው እንደዚህ የምታይኝ?
አረ ምንም ምንም አልተፈጠረም። ከሚገባው በላይ ጠብቄያለሁ። ቆይ አሁን ምን እንደሚፈጠር ታያለሽ።
ይኸው አገኘሁት።
አንቺ ደግሞ ክፍሌ ውስጥ ምን ታደርጊያለሽ?
የባለፈው ወር የስልኳ ቅጂዎች ናቸው። እባክሽ ያስሚን፣ የማላውቀውን ነገር እንዳታስቢ።
አቶ ኮካን አንድ የምነግርህ ነገር አለ።
ለያስሚን ንገረት። እኔ አሁን ስራ አለብኝ።
አቶ ኮካን ስለ አባትህ ነው።
ምንድን ነው?
አባት ላይ እንደዚህ ያደረገው ማን እንደሆነ አውቃለሁ። በዓይኔ አይቻለሁ።
ያለምንም ምክንያት ክፍሌ ውስጥ ልትገቢ አትችይም። አንድ የምታውቂው ነገር አለ። አንድ የሆነ ነገርም አለ።
ውዷ ኤጄ፣ ይህን ያህል እኔን መፍራትሽ ጥሩ ነው፣ ግን እንደዚህ መደንገጥሽ ልክ አይደለም። በሰላም ነው?
ሲጀመር አንቺ ላይ ምን ልክ የሆነ ነገር አለ? አሁን ተናገሪ።
እውነትም በጣም አብደሻል።
የትም መሄድ አትችይም።
እንዴ?
ምን ስትሰሪ እንደነበር ሳትናገሪ የትም መሄድ አትችይም።
ምን ተፈጥሮ ነው ያስሚን? ምንድን ነው የምትጯጯሁት?
የእንጀራ እናትሽ ክፍሏ ውስጥ ገብቼ ያዘችኝ።
እውነትም አንቺ በጣም ታስቂያለሽ።
የሆነ ነገር እያደረገች ነበር። ተደብቃ ክፍሌ ውስጥ ገብታ የሆነ ነገር እያደረገች ነበር።
ቆይ ኤጄ፣ ለምንድን ነው የተደናገጥሽው? ማለቴ አንቺ ክፍል መግባቴ ለምንድን ነው ይህን ያህል የረበሸሽ? ምን ነው?
ምክንያቱም ያስሚን አንቺ እኔ ክፍል ውስጥ መግባት ስለሌለብሽ ነው።
ቆይ ለምን? ክፍልሽ ውስጥ የምትደብቂው ነገር አለ እንዴ?
ያስሚን በቃ ተያት። አባቴን እዛ ትታ እሷ እዚህ እየተዝናናች ነው። ታዲያ ከእሷ ምን ትጠብቂያለሽ?
ሰሊን፣ ቅድም ስለ አባትሽ ጠይቄሽ አልነበረም እንዴ?
እኔ ከአንቺ ጋር ምንም የማወራው ነገር የለኝም።
ስለ ሀዚም የሆነ ያወቃችሁትን ነገር አለ፣ ግን ለእኔ ልትነግሩኝ ፈቃደኛ አይደላችሁም አይደል?
አዎ ወይዘሮ ኤጄ፣ ስለ አባታችን የሰማነው ነገር አለ። ምን እንዳደረግሽ አውቄያለሁ።
ለምንድነው ፖሊሶች የመጡት?
አባዬ ምንድን ነው ያደረግሽው? ቆይ አባዬ ምንድን ነው ያደረግሽው?
ይኸውላችሁ ያለምንም ምክንያት ነው የምትፈትሹት። ምንም አይነት መድኃኒት የለም፣ ጥየዋለሁ።
እንደ ጣለችው እየተናገረች እኮ ነው።
እገልሻለሁ። ልቀቀኝ ወንድሜ፣ እገላታለሁ። ልቀቀኝ እያልኩ ነው።
ይኸውልህ ለአባትህ መድኃኒቱን ሰጥቼዋለሁ። እኔ ራሴ እንደሰጠሁት እየነገርኳችሁ ነው። ግን መድኃኒቱን የሰጠችኝ ያስሚን ናት። ከዶክተሩ ጋር አምጥታ እንድሰጠው ያደረገችኝ እሷ ናት።
ያስሚን ምንድን ነው የምትለው?
እኔም እንዳንተ የምትለውን ነገር ለመረዳት
አይሆንም ያስሚን። አይ ይሄን ያህል እንኳን ውሸታም ልትሆኚ አትችይም። ያስሚን፣ ያንን መድኃኒት የሰጠሽኝ አንቺ ነበርሽ። አንቺ ራስሽ አልነበርሽ እንደ ዶክተሩ ጋር የወሰድሽኝ?
እንዴት ነው እንደዛ ያደረግሽው? ምን አይነት እብድ ሴት ነሽ? ወንድሜ ልቀቀኝ፣ እገላታለሁ። እባክህን አንዴ ብቻ ልቀቀኝ።
ያስሚን፣ ያስሚን እባክሽ እንደዚህ አታድርጊ እባክሽ። የሆነ ነገር በይ እባክሽ፣ እውነቱን ተናገሪ። በህይወትሽ ለመጀመሪያ ጊዜ እስኪ ይሄንን አትዋሺ፣ አትዋሺ። አንቺ እንደሰጠሽኝ ንገሪያቸው እባክሽ።
አሁንስ እኔንም እያስፈራራሽኝ ነው።
ወይዘሮ ያስሚን መድኃኒቱን አግኝቼዋለሁ።
ጥዬው ነበር እኮ።
አሁንም ድረስ ጥለሽው እንደነበር እየተናገርሽ ነው።
አንቺ ነሽ ይሄን ያደረግሽው። እርግጠኛ ነኝ ራስሽ ነሽ ያደረግሽው። መድኃኒቱን እዚህ ያስቀመጥሽው አንቺ ነሽ።
በቃ ይበቃል፣ ይበቃል።
አይሆንም፣ አይሆንም። ያስሚን እባክሽ እንደዚያ አታድርጊ። ነፍሰ ጡር ነኝ። እባክሽ እንደዚያ አታድርጊ። እባክሽ እውነቱን ተናገሪ።
ምስኪን ኤጄ፣ በጣም ምስኪን ነሽ።
እየለመንኩሽ ነው፣ የሆነ ነገር በያቸው።
አቶ ጎካን ፖሊሶቹ እዚህ ናቸው።
ያስሚን እየለመንኩሽ ነው። እባክሽ እንደዚያ አታድርጊ። እባክሽ እንደዚያ አታድርጊ። እውነቱን ተናገሪ ያስሚን። ያስሚን፣ ያስሚን፣
ኤጄ ግማን
ይኸው ውሰዷት።
ያስሚን እባክሽ የሆነ ነገር አድርጊ። ያስሚን፣ ያስሚን እንደዚያ አታድርጊ።
ለዚህ ስራሽ ትከፍያለሽ፣
ያስሚን እየለመንኩሽ ነው።
ለስራሽ ትከፍይበታለሽ። ቆይታ ያለሽ
ሰውዬ እንዴት ዋሻለሁ? ሚስቴ እኮ ውስጥ ናት። እራሷ ናት ደውላ እንድመጣ የጠራችኝ። ቆይ ለምንድን ነው የማታምነኝ? ለምን ትጨቃጨቀኛለህ? ይኸውልህ እየደወልኩላት ነው ግን አታነሳም።
ለእያንዳንዱ ለሰጠሽው የመርዝ ጠብታ ትከፍያለሽ።
እኔን የምትወስጂኝ ከሆነ እሷን ውሰዷት። ያስሚን የጌማ እናት መድኃኒቱን የሰጠችኝ። እውነቴን ነው የምላችሁ። እኔ ምንም ነገር አላደረግኩም። እባካችሁ እመኑኝ፣ እመኑኝ። እኔ ምንም ነገር አላደረግኩም። ሀዚም የጌማን ላይ መጥፎ ነገር አላደረግኩም። ያስሚን የጌማ እናት መድኃኒቱን የሰጠችኝ።
አሁንም ድረስ ደግሞ ታወራለሽ። ልቀቀኝ፣ ልቀቀኝ።
እውነቴን ነው የምላችሁ። ሀዚም የጌማን ላይ መጥፎ ነገር አላደረግኩም።
ያሲን፣ ያሲን ሰምተኸኛል? አባዬ መርዘዋለች። የዚህ ሁሉ ነገር ምክንያት ደግሞ እሷ ናት።
እኔ ምንም አላደረግኩም።
ሪዛ ነርሚንን ወደ ፖሊስ ጣቢያ ወሰዳት።
ጎካን ነይ የኔ ውድ፣ ትንሽ እንናፈስ።
ደግሞ የምን መናፈስ ነው ያስሚን? የምን መናፈስ ነው? አሁን ወደ ፖሊስ ጣቢያ ነው የምንሄደው።
ለምን ጎካን? ነርሚን እውነቱን ነግረሃለች። ለምንድን ነው ወደ ፖሊስ ጣቢያ የምንሄደው?
አንቺም ግዴታ መሄድ አለብሽ።
ግን እኮ ፖሊሶቹ እኔን አልጠሩኝም።
ለአሁን አልጠረጠሩም፣ ግን መጠርጠራቸው አይቀርም። ያቺ ልጅ ቃሏን ከሰጠች በኋላ በእርግጠኝነት ትጠረጥሮሻል። ስለዚህ ሰዓታቸውን ማባከን የለብንም። ምክንያቱም አባዬ ላይ ለደረሰው ነገር ምንም ሳላደርግ እንዲያልፍ ቤኒ።
አዎ ልክ ነህ። አንተ እንዳልክ በል እንሂድ።
ከዚህ በኋላ እንዳትደውይልኝ ከሪሜ። ስለዛች ልጅ ልትነግሪኝ አትደውይልኝ። ኡፍ።
ውይ አክስቴ ከሪሜ፣
የሆነ ነገር ቃል ገብተሽልኝ ነበር እና እኔም አልረሳሁትም። አንቺም እንድትረሺው አላደርግም እና ደግሞ አንቺም የቻልሽውን ነገር በሙሉ እንደምታደርጊ ነግረሽኝ ነበር።
እኔም አንቺ ጋር ልመጣ ነበር። እንዴት አመሸሽ? አቶ ያዝ መጥቷል? እንዲህ ውስጥ ነው ያለው? አይ ወጥቷል። የለም። አመሰግናለሁ። ደግሞ በስልክም እንዳጨቀጭቂ።
አሁን ልናየው እንችላለን እንዴ ዶክተር?
አዎ በሚገባ ማየት ትችላላችሁ፣ ግን ለእናንተም ሆነ ለእሱ ጥሩ አይደለም። እባካችሁ ወደ ቤት ሄዳችሁ አረፍ ብትሉ ነው የሚሻለው።
አሁን ልናየው እንችላለን እንዴ ዶክተር?
አዎ በሚገባ ማየት ትችላላችሁ፣ ግን ለእናንተም ሆነ ለእሱ ጥሩ አይደለም። እባካችሁ ወደ ቤት ሄዳችሁ አረፍ ብትሉ ነው የሚሻለው። በድጋሚ ፈጣሪ ይማርላችሁ።
በል በቃ ና እንሂድ።
ወዴት ነው የምንሄደው?
ሰምተኸዋል አይደል እንዴ? ዶክተሩ ያለው ነገር ልክ ነው። እዚህ በቆየን ቁጥር ነገሮች እየባሱ ነው የሚሄዱት። አባዬ ሲነቃ ልጆቹ እንደዚህ ደክሞ እንዲያየን አልፈልግም።
ሲነቃ ነው ያልከው? ወንድሜ ዶክተሩ ያለውን አልሰማህም እንዴ? እንዳረፈድን እኮ ነግሮናል። ምናልባት አባዬ ላይሻለው ይችላል።
ሲና፣ እንዲህ አይነት ነገር አትናገር። ማንም ምንም ቢል ግድ አይሰጠኝም። እሺ ገባ? አባታችን ይነቃል እያልኩ ያለሁት ይሄን ነው። ደግሞ ለዛው ነው ዶክተሩ እንድንሄድ እየነገረን ያለው። እዚህ ስንቆይ ጭንቀት ነው የምንጨምረው። ስለዚህ ሁለታችንም እዚህ ሆነን ደቂቃ መቁጠር ምንም አይጠቅመንም። እንሂድ እንሂድ እያልኩ ነው።
ይሄ ሁላችሁ እውነቱን ነው እየነገርኳችሁ ያለሁት። መጥፎ ነገር አላደረግኩም። ያስሚን ኤጌ ማነች መድኃኒቱን የሰጠችኝ። ዶክተሩ ጋር የወሰደችኝ እሷ ናት። መድኃኒቱን የሰጠሁት አዚምን ለማዳን ነበር። ለምንድን ነው የማይገባችሁ? እሱን ለመጉዳት ፈልጌ አልነበር የሚያደረግኩት።
ለእኛ ይህንን ነገር መናገር ምንም ጥቅም የለውም እመቤት። ቃልሽን ፖሊስ ጣቢያ ነው የምትሰጪው።
ግን እኮ ምንም መጥፎ ነገር አላደረግኩም። ምንም መጥፎ ነገር አላደረግኩም። መጥፎ ነገር አላደረግኩም።
እኔ ግን በፍጹም ይሄንን ማመን አልችልም። ያቺ ትንሽዬ ልጅ እኔንም እዚህ ውስጥ ልትከተኝ ነው። በጣም ያስፈራል። እንዴት ይሄን ያህል አደገኛ ሴት ልትሆን ትችላለች? ቆይ ግን ይሄን ሁሉ ነገር ያደረገችው ምን እያሰበች ነው?
ዛሬ ገና ነው ወደዚህ ቤት ይዣት የመጣሁት። እንዴት እንዳደረጋችኋት ታያላችሁ። በጣም የሚያሳፍር ነገር ነው ያደረጋችሁ።
በጣም ፈጠንክ። በዚች አጭር ጊዜ ውስጥ ምን ብታደርግ ነው እቺ ሴት ይህንን ያክል የወደድካት? እንደዚህ መሆን የለብህም።
6 ወር ሆነ አንድ ወር ምን ለውጥ አለው አባዬ? ይህችን ልጅ አፈቅራታለሁ እና ምንም እንኳን አንተ ባትወዳትም አገባታለሁ። ሐሳቤን የሚያስቀይር ነገር ልትለኝ አትችልም። በቃ አገባታለሁ።
አንተ ምንዋንም እንኳን የማናቃትን ሴት ስለ ወደድካት ብቻ የቤተሰባችን አባል አድርገን አንቀበላትም።
አባዬ የምትናገረውን ነገር እያስተዋልክ ያችን ልጅ አፈቅራታለሁ።
ከ2 ቀን በፊት ለምታውቃት ሴት ተደርበህ የእውነት እኔን ልትቆጣኝ ፈለግ?
ቆይ ምን ሆናችኋል? ሁለታችሁም ራሳችሁን አረጋጉ።
የእውነት በራስህ ፈረሽ።
እዚህ እድሜ ላይ እስክደርስ ድረስ አንተ እንዳልከኝ ሆኛለሁ። ግን ያስሚን ልዩ ሴት ናት። ስለዚህ አሁን እሷን ማግባት አለብኝ።
ጎከን ትሰማኛለህ? እችን ሴት ካገባሃት ኃይለኛ ችግር ውስጥ እንደምትገባ ግን እወቅ እሺ። ምን አለ ትለኛለህ?
ጎካን።
እማዬ፣ ያስሚንን በጣም ነው የማፈቅራት እማዬ።
እሱን አውቃለሁ፣ ይታያል። በጣም ይቅርታ ግን ፍቅር ሲይዘ ያስታውቅብሃል። ዓይንህን በማየት ብቻ ምን ያህል እንደምትወዳት እያየሁ ነው።
ያስሚን ላይ ፍትሐዊ ያልሆነ ነገር ነው ያደርጋችሁት። እባካችሁ ያስሚን ባለፈው ማንነቷ አትገምቷት። ቢያንስ እንኳን እሱን አድርጉልኝ።
እሱ ያለፈ ማንነቱ አይደለም። አይገባህም እንዴ? ያችን ሴት ሳያት ራሱ ምን ፈልጋ እንደሆነ ይገባኛል።
አንቺም ያባየ ነገር ተጽዕኖ አሳድሮብሽ።
አንተ ነህ እንዳውም ተጽዕኖ ያደረብህ። በዚህ ጭፍን ፍቅር ተጽዕኖ ያደረብህ አንተ ነህ የኔ ልጅ። አንተ በፍቅሯ ስለታወርክ ሌላ ምንም ነገር አይታይህም። እኔ ግን ይታየኛል። ይኸውልህ እኛ ምንም ነገር ብንልህ እንኳን ከማግባት ወደ ኋላ ልትመለስ እንደማትችል አውቃለሁ። ስለዚህ ታገባታለህ። ከዛ የእኛን ስም ትይዛለች። አንድ ላይ ትሆናላችሁ። እናም ከዛ ሚስት ትሆናለች። ይሄ እንዲሆን እኛ መቼም ቢሆን አንፈቅድም። ጎካን የእኛ ቤተሰብ መሆን በፍጹም አትችልም፣ አትችልም።
ምን እያደረክ ነው? ምን እያደረክ ነው? ምን ተፈጥሮ ነው?
ፖሊሶችን ከማናገርሽ በፊት እኔን ማናገር አለብሽ። እኔን።
ቆይ አልገባኝም። ምንድን ነው የማናግርህ?
ያቺ ልጅ ስትናገር የነበረው ነገር እውነት ነው?
እያሾፍክ ነው ጎካን?
እያሾፍኩ አይደለም ያስሚን። በአሁኑ ከልቤ ነው የምጠይቅሽ፣ ንገሪኝ።
ቆይ ለምንድን ነው እየከሰስከኝ ያለኸው? ጎካን ንገረኝ፣ እውነቱን ንገረኝ።
ለምንድን ነው ያቺ ሴት አንቺን የከሰሰችሽ? ለምን?
በምርቃቱ ምክንያት እየተበቀለችኝ ነው። እንደዛ ሊሆን አይችልም። የዛን ቀን ምሽትም ቢሆን እንደዚሁ ተመሳሳይ ነገር ነበር ያደረገችው። እኔ እንዳደረግኩት ነበር የተናገረችው። አላውቅም፣ ምናልባትም እንዲሁ ነው እኔን የምትከሰኝ። ቤተሰቡ የማይፈልገኝ ሰው እንደሆንኩኝ አውቃ ይሆናል። ለነገሩ የገዛ ባሌ ራሱ አያምነኝም አይደል?
ይኸውልሽ አንድ ቃል እንኳን ቢሆን ያቺ ልጅ ያለችው አንድ ቃል ራሱ እውነት ሆኖ ቢገኝ እኔ ነኝ የምገልሽ። ያስሚን፣ እውነቴን ነው፣ እገልሻለሁ። ምንም አትጠራጠሪ፣ እገልሻለሁ።
ሐዛን በጣም ይቅርታ፣ እንዲህ እንድትሰቃይ እያደረግኩሽ እኔ ነኝ። ይቅርታ።
ያዝ፣ ለትንሽ ሰከንድ መምጣት ትችላለህ? ሁለታችሁንም ነው ማዋራት የምፈልገው። በቅድሚያ ግን አባታችሁ ለውጥ አለው? አሁን እንዴት ነው?
ሁሉም ነገር ተለውጧል። አባዬ የመርሳት በሽታ አይደለም የያዘው። ያው ምን መሰለሽ፣ ማለት ይሄ በሽታ በተፈጥሮ አይደለም የመጣው።
አልገባኝም። ምን ማለት ነው?
አደንዛዥ እጽ ደም ውስጥ አለ።
ምን?
እንግዲህ ለአሁን የሰማነው ይህንን ነገር ብቻ ነው ሐዛን። ደም ውስጥ እጽ እንዳገኙ ነግረውናል። አሁን ሌላ የምትነግሪኝ ነገር ከሌለ ወደ ቤት ገብቼ እረፍት ማድረግ እፈልጋለሁ። ትንሽ ድክም ብሎኛል።
ስለ አባታችሁ ስለተጨነቃችሁ ተውት በቃ። ያን ያህል አስፈላጊ ጉዳይ አልነበረም።
ሐዛን ይኸውልሽ፣ በእህትሽ ጉዳይ
ሁለታችሁም ታውቁ ነበር። ከዛን ቀን በፊት ታውቅ እንደነበር ግልጽ ነው ሲናን። አሁን ሁሉንም ነገር ማወቅ እፈልጋለሁ። ኤጄ ለምንድን ነው እኔ ላይ እንደዚህ ያደረገችው?
እስቲ ንገሪ፣ ለምንድን ነው ባለቤትሽን የመረዝሽው?
አልገባኝም። ለምንድን ነው የማትረዱኝ? ሁሉንም ነገር እኮ ቅድም ነግሬያችኋለሁ። እኔ አልመረዝኩትም። ደብሮት ስለነበር ለድብርቱ የሚሆን መድኃኒት ብቻ ነው የሰጠሁት።
የምርመራ ውጤቱ ከትንሽ ሰዓት በፊት መጥቶ ነበር። ስትሰጪው የነበረው ነገር መድኃኒት አልነበረም፣ አደንዛዥ እጽ ነው።
አይ እውነቴን ነው የምላችሁ፣ ያንን መድኃኒት የሰጠችኝ ያስሚን ናት። እመኑኝ፣ እሷ ናት የሰጠችኝ። ሄደን ዶክተሩን ራሱን አግኝተነው ነበር። በዛ ላይ ለእናንተም የዶክተሩን ስምና አድራሻውን ሰጥቻችኋለሁ። እኔ ምንም ነገር አላደረግኩም። ለምን አታምኑኝም?
አንቺ የምትይው ቦታ ላይ ምንም አይነት ዶክተርም ሆነ የዶክተር ቢሮ ራሱ የለም። በቦታው ምንም ነገር የለም።
እርግጠኛ ነኝ ቦታው እዛው ነው። እኔ ራሴ ሄጄ ነበር። ያስሚን ወስዳኝ ነበር። ያስሚን ዶክተሩን አስታውቃኝ ነበር። እኔ ራሴ ዶክተሩን አግኝቼ ነበር። ቆይ ለምንድን ነው የማትረዱኝ?
የምትናገሪውን ነገር በምንም ማረጋገጥ አልቻልኩም ወይዘሮ ኤጄ። ግን እኛ ባልሽ ደም ውስጥ የተገኘውን አደንዛዥ አንቺ ክፍል ውስጥ ከተገኘው እጽ ጋር አንድ አይነት መሆኑን አረጋግጠናል። ስለዚህ ሰዓታችንን አታባክኚ። እውነቱን ተናገሪና ጉዳዩን እንቋጨው። ለምንድን ነው ባልሽን የመረዝሽው? ሁሉንም ነገር ንገሪ።
እውነት እንዲህ አይነት ጉዳይ ውስጥ ስሜ መካተቱን አላምንም። እውነት ማመን አልችልም። ማለቴ የባለቤቴን አባት፣ የምወደውን ባለቤቴን አባት ከዚህ በላይ መቀጠል አልችልም።
ያች ሴት አንቺ ላይ ስላቀረበችው ክስ ማረጋገጫም ሆነ ምንም አይነት ማስረጃ የለም። ያስሚን ወስዳኛለች ባለችበት ቦታ ላይ ራሱ ምንም አይነት ክሊኒክ ማግኘት አልቻለም።
መድኃኒቱ ላይ የኤጄ ኤጌማንና መድኃኒቱን ያገኘችው የቤታችሁ ሰራተኛ አሻራ ብቻ ነው ያለው።
ሌሎች የተቀሩት ሰራተኞችም በጠቅላላ ቃላቸውን ሰጥተዋል።
ነገሩ ግልጽ ነው ማለት ነው።
አዎ።
ያደረገችው ነገርና እኔን ለማካተት የሞከረችው ነገር በጣም ያስፈራል። ከዚህ በላይ አንተንም በዚህ ነገር አናስጨንቅህ።
ቃልሽን ሰጠሽ የጨረስሽ ይመስለኛል።
አዎ በቃ ሌላ የምጨምረው ነገር የለም። ሰዓትህን ስለወሰድንብህ በጣም ይቅርታ።
እንግዲያውስ ከዚህ በላይ አላድክማችሁ፣ ለጊዜው ይበቃናል።
ለትብብራችሁ እናመሰግናለን።
ምንም አይደለም አቶ ጎጋ፣ አባታችሁን ፈጣሪ ይማርላችሁ።
በጣም አመሰግናለሁ።
መልካም ቀን ይሁንላችሁ።
አይናችን እያየ አባትህን መርዟለች። የሚደንቀው ነገር ግን የውሸት ዶክተር መፍጠሯ ነው። በጣም ሞኝ ነች። ወይስ ይህን ያህል ደደብ አድርጋ አስባናል?
ጠበቃው መጥቷል። ያቺ ሴት በድጋሚ የፀሐይ ብርሃን አታይም። ይህን ብቻ አረጋግጠን ግን
እውነቱን ስትነግረኝ ፊቷ ላይ የጸጸት ስሜት ይነበብ ነበር፣ ተስፋ መቁረጥ እና ደግሞ ሞኝነትም ነው። ይህንን ነገር ለአንቺ መናገር ያልፈለግኩት ኤጄ ምንም አይነት ጉዳት ሊያደርስ እንደሚችል ሳታውቅ ስላደረገችው ብዬ ነው። ደግሞ ከእኔ በላይ ስለምታውቂያት ከዚህ በላይ ስለ እሷ ለአንቺ መናገር አይጠበቅብኝ።
እህቷ ስለማትገባ ጥሩ ተከላክለህላታል።
ሲናን፣ ከቻልክ ከዚህ ነገር ውስጥ እኛ ባንገባ ጥሩ ነው። ምን ታስባለህ?
ያቺ ሴት ባደረገችው ነገር እኮ እኛም ተጎድተናል። ስለ እሱ ምን ታስባለህ?
እሱ የእህትማማቾች ጉዳይ ነው፣ እኛ አያገባንም። ሐዛን ለጠየቀችኝ ነገር ብቻ ነው የመለስኩት። ገባ?
ስለ እንጀራ እናትህ አሪፍ አድርገህ አብራርተህልናል። አሁን ሄጄ ከያስሚን ጋር ጥሩ አድርገህ ሸውደሽናል። ስለዚህ ይቅርታ እንድጠይቅን እንፈልጋለን ልበላት። ሁለቱም እኩል ጥፋት ነው ያጠፉት። አታላናለች የሚባል ነገር የለም።
ሲናን፣ አሁን ሐዛን እንድታወራ ብንፈቅድላት አይሻልም?
እሺ በቃ አትጨቃጨቁ፣ ምንም ጥቅም የለውም።
ሲናን፣ የምታደርገው ነገር ግን ታውቀዋል እንዴ?
እውነቴን ነው። ያቺ ሴት የሐዛን እህትነት አይገባትም።
ታዲያ እሱን የምትወስነው አንተ ነህ። አንተ ምን አገባ? የምትናገረው ነገር ለሐዛን ጥሩ አይደለም። እሺ፣ ከምንም በላይ የምትወዳት እህቷ ናት። ገባ?
ለሐዛን በጣም አዝናለሁ፣ ግን ስለዛች ሴት ያልኩት ነገር አይጸጽተኝም። ያቺ ልጅ በጭራሽ ነው የማላምናት።
ጠበቃሽ ጋር አልደወልሽም? አሁን ለቤተሰቦችሽ መደወል ትችያለሽ። ሂጂና አናግሪያቸው።
ይሄ እህቴን እንዳጣት ስላደረግሽኝ የከፈልኩሽ ጥፊ ነው።
እህቴ
እንደዛ አደረግሽ? የገዛ እህትሽ ላይ እንደዛ አደረግሽ?
እህቴ እህቴ እማዬ ቱ
ሐዛን
አንቺም ብሎ እህት በጣም መጥፎ ሰው ነሽ።
አይ እኔ ምንም ዘመድ የለኝም።
እሺ በቃ አንቺ እንደፈለግሽ በይ። አሁን ግቢ።
ገና ከመጀመሪያው ቀን አንስቶ ይችን ሴት ገና ከመጀመሪያው ቀን ጀምሮ አውቄባታለሁ እና ለሁሉም ተናግሬ ነበር፣ ግን ማንም አልሰማኝም። ታዲያ አሁን ምን ተፈጠረ? እውነቱን ለመናገር ያቺ ጭራቅ አባቴ ላይ እንደዚህ ታደርጋለች ብዬ አላሰብኩም ነበር። ወንድሜ የሆነ ነገር በለኝ እንጂ ይቺ ሴት እዛ እስር ቤት በስብሳ ትሞታለች በለኝ፣ የሆነ ነገር በለኝ ወንድሜ።
ተረጋጊ።
አዎ ተረጋጊ።
በሕግ ጥላ ስር ናት እና የእሷን ጉዳይ ጠበቆቹ ይዘውታል። እዛው እስር ቤት እንዳለች ፍርድ ቤት እንድትቀርብ እናደርጋለን።
እንደዛ እንደሚሆን ተስፋ አደርጋለሁ። ያቺ ሴት እዛው እስር ቤት እንደምትሞት ተስፋ አደርጋለሁ እና እሱን ደግሞ ያሳየኛል።
ሰሊን፣ ወጥቼ አየር ልቀበል። ኤጄ እንዲህ አይነት ነገር አታደርግ፣ በጭራሽ አታደርግ።
አሁን ደግሞ ምንድን ነው?
መቼም የዚህን ሰውዬ ስልክ አነሳለሁ ልትይኝ አይደለም?
ማፊያ ብለሽ የጠራሽው ሰው እኮ ነው ልጅሽ ምሽቴን ስታበላሽብኝ በጭብጨባ ሊደግፈኝ የሞከረው። እያገዘኝ ነበር። አቤት ወንድሜ ያሲን።
እህቴ ይቅርታ ግን ዝም ብዬ ጥያቄ ልጠይቅሽ። አዲስ ነገር አለ እንዴ?
አልገባኝም። ምንድን ነው የምትጠይቀኝ?
ምን እጠይቅሻለሁ? ስለ ኤጄ ነው የምጠይቅሽ።
እኔን ስለ ኤጄ እንዳትጠይቀኝ፣ ካልሆነ ስልኩን ልዘጋው ነው።
ቆይ ቆይ አንዴ ቆይ። ምንም አላወቅሽም እንዴ ሐዛን?
እኔ ምንም የማውቀው ነገር የለም። ምንድን ነው ያሲን?
እህቴ ኤጄን እኮ ወሰዷት።
እንዴ ወዴት ነው የወሰዷት?
ምን ተፈጠረ?
ፖሊሶች ባሏን በመመረዝ ብለው ነው ይዘዋት የሄዱት።
መልሽልኝ እንጂ ምን ተፈጥሮ ነው?
ፖሊሶች መጥተው አይኔ እያየ ነው ይዘዋት የሄዱት። ኤጄን ወደ እስር ቤት ወሰዷት።
ሐዛን ንገርኝ እንጂ የተፈጠረ ነገር አለ?
ኤጄ
ኤጄ ምን ሆነች?
እንዴት እንደዛ ሆነ?
እሺ በቃ ጎካን፣ አሁኑን ወደዛ እንመጣለን።
ነግሬህ አልነበር ወንድሜ? ስትከራከርላት የነበረችው ሴት ማን እንደሆነች አየህ አይደል?
ነይ ልጄ። ወይ ወይ፣ ንኪው ንኪው ንኪው፣ የኔ ልጅ ንኪው። ወይ ፈጣሪ አለ። ወይኔ ፈጣሪ፣ ወይኔ። አሁን ደግሞ ምንድን ነው? ወይኔ አምላኬ፣ እውነቴን ነው ውሸት ነው? ልጄ እንደዚህ አይነት ነገር አታደርግም፣ እርግጠኛ ነኝ። እምላለሁ፣ የማይሆን ነገር ነው፣ ውሸት ነው። አታደርግም። የኔ ልጅ እንዲህ አይነት ነገር አታደርግም። እውነቴን ነው የምላችሁ።
ክሱን ትቀበያለሽ ወይዘሮ ኤጄ? ወይዘሮ ኤጄ፣
ማብራሪያ ልትሰጭን ትችያለሽ? ወይዘሮ ኤጄ፣ ወይዘሮ ኤጄ፣ ወይዘሮ ኤጄ፣ ማብራሪያሽን እየጠበቅን ነው። ወይዘሮ ኤጄ፣
ወይዘሮ ኤጄ፣ ወይዘሮ ኤጄ፣ ለምን እንደዚህ እንዳደረግሽ ልትነግሪኝ ትችያለሽ?
የኔ ልጅ እንደዚህ አይነት ነገር አታደርግም። እርግጠኛ ነኝ ልጄ እንደዚህ አይነት ነገር አታደርግም።
አውቃለሁ።
አታደርግም የኔ ልጅ።
ጠበቃ አልቀጠረችም።
ፍርድ ቤቱ የሚያቀርብላት ጠበቃ ነው የሚከላከልላት።
ታዲያ መርዝ ባጠጣቸው አባዬ ገንዘብ ጠበቃ ባለመቅጠሯ እናጨብጭብላት? አለመቅጠሯም አንድ ነገር ነው።
የእኛ ጠበቃ ፍርዱ ከተሰጠ በኋላ ያለውን ነገር ያሳውቀናል።
ፍርድ ቤት የምትሄደው እጇን ታስራ ነው።
ምስቅልቅሏ ነው የሚወጣው። እስር ቤት እንዳለች ነው የምትሞተው።
እናንተ ወጣቶች ምን ነው ዝም አላችሁ? ከእናንተ መካከል ለእንጀራ እናቱ ጠበቃ የሚቀጥር የለም እንዴ? እስቲ አንድ ነገር ልጠይቃችሁ። እዚህ ምን ትሰራላችሁ? ከስራ ባልደረባችሁ ጋር መሆን አልነበረባችሁም እንዴ?
ያስሚን፣ እስቲ አፍሽን ዝጊ።
ሲናን፣ ምን ተፈጥሮ ነው? የተሳሳተ ነገር ተናገረች እንዴ?
ከእሷ ጋር ተባብራችሁ ትላንትና ከዚህ ሄዳችሁ አልነበር እንዴ? ታዲያ አሁን ምን አናደደ?
ሲና፣ እነሱን ተዋቸውና እንሂድ።
ወንድምህን ሰማኸው?
አንቺ ዋጋሽን እሰጥሻለሁ።
የምን ዋጋ ነው? ለምንድን ነው ዋጋሽን የምትለው?
በቃ ይበቃችኋል።
ለምንድን ነው በቃ ምንድን ነው የምታወራው? ይኸውልህ ለዚህ ነው ዋጋሽን የምሰጥሽ ብሏታል። ታዲያ በምንድን ነው ዋጋዋን የሚሰጣት?
ወንድሜ፣ ዋጋ ሊሰጥ የሚገባው ሰው ካለ አንተ ነህ።
ተናገር።
ዛሬ ከዶክተሩ ለሰማሁት ነገር ዋጋ ልስጥህ እንዴ? እንዳረፈድን ነግሮናል። አርፍደናል። ገባ? የምንጠብቀው አይነት ለውጥ ለማግኘት የሚበቃ ጊዜ የለንም። እሱን ያለን ሕክምናውን ስላዘገያችሁት አንተና ሚስት ልትቀጡ አይገባችሁም። አሁንስ የምትለው ነገር አለ? ሁለታችሁም ተናገሩ እንጂ። ሲና ና እንሂድ።
የሚለውን ብቻ ስሙት። ያቺ ሴት በመረዘችው አቶ ያዝ ለምንድን ነው እኛ ላይ የሚናደደው? ጥፋተኛ እንደሆነን ነው የሚያስበው።
ታያለህ ታያለህ፣ ያስሚን እንኳን ሳትቀር ያቺ ሴጣን ባደረገችው ነገር እያሾፈችብኝ ነው።
ከዚህ በላይ ሌላ የሚያስጨንቀን ነገር እንዳይኖር እነሱን ተዋቸው። እነሱ የሚያስቡት ነገር ጥቅም የለውም። ይልቁንስ ሐዛን ጋር ደውለህ ነበር?
ሐዛን ጋር ደውዬ የምልላት ነው። እህትሽ አባዬ መርዘዋለች፣ ከፍርድ ቤት እንዳመጣልሽ የምትፈልጊው ነገር አለ እንድላት ነው።
ይኸውልህ በዚህ ጉዳይ የሆነ ጥርጣሬ አለኝ። እሺ
ያሲን፣ ዛሬ እዚህ እደር እባክህ፣ አብረኸኝ እንድትሆን እፈልጋለሁ።
አብሬሽ እንደሆን የምትፈልጊ ከሆነ ወደ ቤት እንሂዳ። እንደምታውቂው እዚህ ማደር አልችልም።
አይ እኔ ላይ ምንም የሚፈጥረው ችግር የለም። የሚፈልግ ከሆነ እዚህ መሆን ይችላል።
ሰማኸው አይደል? ከዚህ በኋላ እዚህ መኖር ትችላለህ።
አቶ አዚም እዚህ የለም፣ ስለዚህ አዎ ይችላል።
አይ እንደዛ እንኳን አትበይ። ግን እህቴ እዚህ ከጎኔ እንድትሆን እፈልጋለሁ። ለዛ ነው። ገባሽ? በቃ ሄጃለሁ።
ያሲን፣ እባክህን እዚሁ።
እሺ፣ እስክትተኚ ድረስ አብሬሽ እሆናለሁ። ከዛ ወደ ቤት እመለሳለሁ።
እሺ።